ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? አሁን ደግሞ ይዤላችሁ የመጣሁት የመልእክት ክፍል የሚገኘው በሉቃስ 17 ቁጥር 32 ነው። ይሄም ቃል የተናገረው ጌታ ኢየሱስ ክርስቶስ ነው። ይሄንንም ቃል ከመጽሐፍ ቅዱሳችን በጣም ትንሿ ጥቅስ በመባል ትታወቃለች። ጌታ ኢየሱስ ምንድን ነው ያለው? የሎጥን ሚስት አስቧት የሚል ነው። የሎጥን ሚስት አስቧት። የመልእክት ክፍሌም ጥቅሱም እሱ ነው። እንደገናም ደግሞ ርዕሱም እሱ ነው። የሎጥን ሚስት አስቧት የሚል ነው። ጸልየን ቃሉን ተካፍለን እንጨርሳለን። እንጸልይ እስቲ። ጌታ ሆይ፣ በኢየሱስ ስም ቃልህን ተናገረን፣ አስተምረን። የቃልህ አስተማሪ ባለቤት አንተ ነህ። እያንዳንዳችን ተማሪዎች ነንና በቃልህ በኢየሱስ ስም ሁላችንንም አስተምረህ ጌታ ሆይ ወደ ራስህ ሀሳብ አምጣን። ፈቃድህ በሰማይ እንደሆነ እንዲሁ በምድር በእያንዳንዳችን ሕይወት ይሁን። እኔም ባሪያ በፍጹም ግልጽነት መናገር እንድችል የሚሰሙኝ ሁሉ የቃል በረከት እንዲያገኛቸው ጸለይኩ። አሜን። እሺ፣ የሎጥን ሚስት አስቧት ይላል። ጌታ ኢየሱስ ነው ይህን ቃል ያስተማረው። ያስተማረው ደግሞ ጌታ ኢየሱስ ክርስቶስ ደቀ መዛሙርቶቹ ጥያቄ በጠየቁት ጊዜ ነው ስለ ዳግም ምጽአቱና ኢየሱስ ክርስቶስ እንደ illustration፣ እንደ ምሳሌ አድርጎም ያስተማራት የሎጥን ሚስት አስቧት የሚል ነው። የሎጥን ሚስት ስናስብ በሶስት መንገድ ነው የምናስባት። አንደኛ privilege ዋ ምንድነው? የነበራት እድል እናያለን። ሌላው problem ዋ፣ ችግሯ ምንድን ነበር? ሌላው ደግሞ pillar of salt ወይም ደግሞ የጨው አምድ ሆና መቅረቷ ፍርዱን እናስባለን። ሶስት ነገሮች ነው። የነበራትን privilege እናያለን፣ problem ሟን እናያለን፣ ከዛ ደግሞ የደረሰባትን ፍርድ እናያለን። በመጀመሪያ ከ privilege ኡ እንጀምራለን። የነበራት privilege ምን ነበር? የሎጥ ሚስት የነበራት privilege በመጀመሪያ ሮሜ 4 ቁጥር 3 ላይ እንደዚህ ይላል። መጽሐፍት ምን አለ? አብርሃም እግዚአብሔርን አመነ፣ ጽድቅ ሆኖ ተቆጠረለት ይላል። አብርሃም እግዚአብሔርን ያመነ ጽድቅ ሆኖ የተቆጠረለት፣ ስለዚህ እግዚአብሔር ጻድቅ ሰው ያለው ነው። ስለዚህ የሎጥ ሚስት የጻድቅ ሰው ዘመድ ነች፣ ወይም ደግሞ ቤተሰብ ነች። ሎጥ አብርሃም አጎቱ ነው። ስለዚህ የአብርሃም ወንድም ልጅ ነው። የታናሹ ታናሽ ወንድሙ ልጅ ነው። ስለዚህ ሎጥ ደግሞ የዚህ ሴትዮ ሚስት ባል ነው፣ ሚስቱ ነች፣ እሷ ሚስቱ ነች። ስለዚህ የጻድቅ ሰው ቤተሰብ ነች። ስለዚህ በአብርሃም ቤት በጻድቅ ሰው ቤት ያለች ሴት ነች። አብርሃም ደግሞ የሁሉ አባት ነው፣ የእምነት አባት ነው። ስለዚህ ለሁላችን የእምነት አባታችን ነው። ስለዚህ አብርሃም እግዚአብሔር ያከበረው፣ እግዚአብሔር ያጸደቀው፣ ጽድቅ ሆኖ የተቆጠረለት በማመኑ ነው። ስለዚህ የዚህ family መሆን it is a great privilege፣ መታደል ነው። የአብርሃም ዘር መሆን ወይም ደግሞ ከአብርሃም ዘር ጋራ ቤተሰብ መሆን ትልቅ መታደል ነው። ሌላው privilege ባሏ ጻድቅ ነበር። ባሏ ጻድቅ ነበረ። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 7 ላይ እንደዚህ ይላል፣ ጻድቅ ሎጥም በመካከላቸው ሲኖር እያየ እየሰማ ዕለት ዕለት በአመፀኛ ስራቸው ጻድቅ ነፍሱን አስጨንቆ ነበር። በአመፀኛና በሴሰኛ ኑሯቸው የተገፋውን ያንን ጻድቅ ካዳነ ይላል። ስለዚህ ሎጥ ጻድቅ ነበር። ጻድቅ ሎጥ ስለነበረ ባለቤቷ ጻድቅ ነው። የባለቤቷ ወንድም ወይ አጎት ጻድቅ ነው። ስለዚህ እቺ ሴት በጻድቃን ቤት ነው ያለችው ማለት ነው። It is a great privilege ወገኖቼ፣ ከሚያምኑ ጋር፣ እግዚአብሔርን ከሚያመልኩ። ዛሬ እኮ ሰዎች አንዳንድ family እኮ ሴጣንን የሚያመልኩ ናቸው። እቺ ግን ከጻድቃን እግዚአብሔርን ከሚያመልኩ ቤተሰብ መሆኗ it is a great privilege፣ መታደል ነው። ሌላው እግዚአብሔር ይቺን ሴት ሌላ privilege ሰጥቷት ነበረ። ከሰዶም የመውጣት privilege አግኝታ ነበረ። እንደዚህ ይላል። ይህንን እንግዲህ የምናገኘው በዘፍጥረት ላይ ነው። በዘፍጥረት ላይ ነው። እስቲ ዘፍጥረት ምዕራፍ 19 ውስጥ ታገኙታላችሁ እና ጥቅሱን ላንብብላችሁ።
እንደዚህ ይላል። በዘፍጥረት ምዕራፍ 19 ላይ የሎጥ ሚስት የነበራት privilege ከቁጥር 23 ጀምሮ አነባዋለሁ። ሎጥ ወደ ዞአር በገባ ጊዜ ፀሐይ በምድር ላይ ወጣች ይላል። እግዚአብሔርም በሶዶም በጎሞራ ላይ ከእግዚአብሔር ዘንድ ከሰማይ እሳት ዲን አዘነበ። እነዚያን ከተሞች በዙሪያቸው ያለውን ሁሉ በከተሞቹም የሚኖሩትን ሁሉ የምድሩን ቡቃያ ሁሉ ገለበጠ። የሎጥ ወደኋላ ተመለከተች፣ የጨው አምድ ሆነች ይላል። ከሶዶም የወጣች ነች። የሞተችው ዞዋር የሚባል ከተማ ነው። ዞዋር ደግሞ ሎጥና ቤተሰቦቹ ሲገቡ ፀሐይ ወጣላት ይላል። ሁለት ትርጉም አለው። አንደኛ ሌሊቱን ሙሉ ነው የተጓዙት ከመልአክ ጋርና መልአኩ በሌሊት ተጉዘው ጠዋት ነጋ ማለት ነው፣ ፀሐይ ወጣ ማለት። በሌላ በኩል ደግሞ የሶዶም አካባቢ ያሉ ሀገሮችን ሁሉ መልአኮቹ ሊያጠፉ ነበር የመጡት። የሚገርማችሁ ሎጥ ለምኗቸው ነው ወደ ዞአር ከተማ እንሂድ፣ ወደ ተራራ ውጡ ነበር የተባሉት፣ ሽሹ የተባሉት። ግን ሎጥ እኔ ቤተሰቤን ይዤ ሲሄድ ልወጣ ተራራ አልችልምና እባክህ ወደዚች አቅራቢያ ከተማ እንግባ ብለው በቃ አንተ እስከምትገባ ይችን ከተማንም አናጠፋትም ብሎ እቺ ከተማ ህዝብ የተረፈችው ከሎጥ ልመናና እነ ሎጥ ስለገቡባት ነው። ለዞአር ቤተሰቦች ወይም ይቅርታ ለዞአር አገሮች ትልቅ privilege የሆናላቸው ምንድን ነው? የነ ሎጥ እዛ ከተማ መግባት በአካባቢ ያሉ አገሮች ሁሉ በሶዶም እና በጎሞራ አካባቢዎች ሁሉ ያሉት ሲጠፉ እቺ ከተማ ያልጠፋችው ከሎጥ ለምኖ እዛ ከተማ ስለገባ ነው። ስለዚህ ለእነዚህ ሰዎች ፀሐይ ወጥቶላቸዋል። አንደኛ ለዘላለም በእሳት በዲን እንዳይጠፉ ሆኗል። ሁለተኛ እነ ሎጥና እንትና ደግሞ ሚስቱ ቤተሰቦቹ የገቡት እዛ ከተማ ውስጥ ሲነጋ ነው። ሲነጋ ጠዋት ላይ ፀሐይ ስትወጣ ነው። ስለዚህ ከሰዶም ተጉዞ ወደዚህ ሲገቡ ፀሐይ ወጣ ይላል። በዛ ላይ ደግሞ የከተማው ህዝብ ሳይሞት ቀረ ከነ ሎጥ የተነሳ እና የሎጥ ሚስት ዞዋር ገብታለች። ዞዋር ገባች ማለት ከሶዶም ወጥታለች ማለት ነው። የሞተችውና የጨው አምድ የሆነችው እዛ ዞዋር ውስጥ ሆና ወደኋላ ዞር ብላ ስትመለከት ነው ማለት ነው። ከሰዶም መውጣት ራሱ privilege ነው ወገኖቼ። በሰዶም ውስጥ ሆና አይደለም የሞተችው። ከሰዶም already አውጥታል። እንዳውም መልአኮች እጆቿን ይዘው ነው ያወጧት። እሷንም የልጆቿንም የባሏንም እጅ ሁለቱ መልአኮች ይዘው ነው ያወጧቸው እና ትልቅ መታደል ነው። ሌላው መልአክ በቤቷ ያስተናገደች ነች። የሎጥ ሚስት መልአክ ያየች ነች። መልአኮች ወደ ቤታቸው ገብተው ተስተናግደዋል። እንደገና ደግሞ በመልአክ እጇ ተይዞ የወጣች ነች። ቤተሰቦቿን ሁሉ የዳኑላት ነች። ባሏ የዳነላት፣ ልጆቿ ሁለት ልጃገረዶች ልጆች ነበሯ ያላገቡ፣ እነሱ የዳኑላት፣ እሷ ራሷ ትልቅ privilege ነበረ። ዕብራውያን 2:2 ላይ እንዲህ ይላል፣ በመላእክት እንዴት እናመልጣለን? የመላእክት የተነገረው ቃል ጽኑ ከሆነ መተላለፍና ለመታዘዝ ሁሉ የጽድቅ ብድራት ከተቀበለ እኛስ እንዲህ ያለውን ታላቅ መዳን ቸል ብንለው በመላእክት የተነገረው ቃል የሰሙ፣ አያችሁ፣ በመላእክት የተነገረውን ቃል የሰሙ ሰዎች ፍርዱ ኃይለኛ ከሆነ እንደ ሎጥ ሚስት ማለት ወደዛ አምልጡ ሽሹ ተብሎ እሷ ግን ሳትሸሽ ቀርታ ወይ ፊቷን አዙራ አትመልከቱ ተብሎ ፊቷን አዙራ የጨው አምድ ሆና ከቀረች፣ አሁንማ እግዚአብሔር በእግዚአብሔር ልጅ በኢየሱስ ክርስቶስ የተናገረውን ነገር አለመስማት ምን ያህል አደገኛ እንደሆነ ነው። እና ይቺ ሴት መልአክ ተናግሯታል። ወደዛ ሽሹ። እግዚአብሔር በመልአክ ነው የተናገራት። እግዚአብሔር ቤቷ ገብቶ መልአክ አስተናግዳለች። Miracle ደግሞ አይታለች። መልአኮች የዛን አካባቢ የሰዶምን ሰዎች አይናቸውን ሲያሳውሩ ተመልክታለች። እንደገና ደግሞ ባሏንና እሷን ልጆቿን በእጃቸው ይዘው መልአኮች ሲያወጡ አይታለች።
ይህ ብቻ አይደለም። በመላእክት መነገር፣ እንደገና መላእክት የሚናገረውን በጆሮዋ ሰምታለች፣ በዓይኗ አይታለች፣ ተአምራቶችን አይታለች እና ይህንን ሁሉ ትዕግስት አድርገው ያስወጧት ሴት ነች እና ትልቅ privilege ነው። የጻድቅ ቤተሰብ ነች። ባሏ ጻድቅ ነው። የባሏ አጎት አብርሃም ጻድቅ ነው። እሷ ራሷ ከነ ቤተሰቦቿ ከሰዶም ወጥታ ዞዓር ደርሳለች። እንደገና ደግሞ በመልአክ ያስተናገደች፣ መልአክ ደግሞ እሷን የታደጓት፣ እንደዚህ አይነት great privilege የነበራት ሴት ነች። ታዲያ የሎጥን ሚስት አስቧት ሲል ጌታ ኢየሱስ ለምንድን ነው? Problem ነበረባት። Problem ሟ ምንድን ነው? ያገኘችውን privilege፣ የተሰጣትን privilege እንደ ልምምድ ወሰደችው እንጂ serious አድርጋ አልተቀበለችው። ማለት መልአክ ማየት ሊያስደንቃት ሲገባ፣ መልአክ ሲያናግራት ሊያስገርማት ሲገባ፣ መልአክ ሲያድናት ልትደነቅ እና ትእዛዛቸውን ልትሰማ ሲገባ፣ እግዚአብሔር መልአክን ልኮ ሰዶምን ሊያጠፋ ባለበት serious በሆነ case ላይ አትዙሩ ተብሎ በመልአክ የተሰጠን ማስጠንቀቂያ ዞራ ማየቷ ማለት ወገኖቼ problem ሟ ነው። በ privilege ዋ ለመጠቀም ነው። ይሄ ወገኖቼ አንዳንድ መንፈሳዊ ነገሮች ስንለማመድ መልአኮች ስለቀረቧት፣ መልአኮች ቤቷ ስለገቡ፣ መልአኮች እጇን ይዘው ስለወጡ፣ መልአክ ስላናገራት፣ መልአክ ስላየች፣ መልአክ miracle ሲሰራ ስላየች ለመደችው። በቃ ለእሷ ይሄ ልምምድ ሆነባት። Serious case እንደሆነ for granted ወሰደችው። Serious አድርጋ አልወሰደችው። መልአክ ያስጠነቀቀው ማስጠንቀቂያ ወደኋላ አትዙሩ የሚለውን እንደ ቀላል ቆጠረችው። የጨው አምድ ሆና ቀረች። Problem ሟ እንግዲህ ነገርን serious አድርጎ አለማየት። ዛሬ እግዚአብሔር ወገኖቼ ብዙ opportunity ዎች ሰጥቶናል፣ ብዙ እድሎች ሰጥቶናል፣ ብዙ privilege ኦች በህይወታችን ላይ መጥተዋል። ማለት ገጠመኞች ወይም መታደሎች እግዚአብሔር የሰጠንን privilege ኦች ግን ያልተጠቀምን ብዙሃኖች ነን። አንድ ቀን ግን እነግራችኋለሁ፣ serious ነው። እግዚአብሔር የምህረት ጊዜ አለው፣ የትዕግስት ጊዜ አለው፣ የይቅርታ ጊዜ አለው፣ የፍቅር ጊዜ አለው፣ የፍርድ ጊዜ እንዳለው ደግሞ አንርሳ። የሎጥን ሚስት አስቧት ሲል ኢየሱስ ዝም ብሎ አይደለም። ሌላው አካሏ እንጂ ልቧ ከሰዶም አልወጣም። እደግመዋለሁ። የሎጥ ሚስት ከሰዶም ትውጣ እንጂ፣ physically ትውጣ እንጂ ልቧ ግን still ነው። ምን አዞራት? አያችሁ፣ ያዞራት እኮ የሰው ልብ መዝገቡ ባለበት በዛ ነው ይላል። ልቧ የት ነው ያለው? ሰዶም ነው። ባሏ እዚህ፣ ሁለት ልጆች ያላገቧ አጠገቧ፣ የገዛ ህይወቷን ማትረፍና ማምለጥ ሲገባት ምን አዙሮ አስመለከታት? አያችሁ፣ ሰዶም ውስጥ የቀረ ነገር አላት ማለት ነው። ወገኖቼ፣ ዛሬ እኮ እኛ አምልጡ፣ ውጡ፣ እቺ ዓለም እኮ አንድ ቀን ትጠፋለች ስንባል ዓለም ውስጥ ያለ ነገር ነው እየጎተተን አንወጣ ያለን። ወገኖቼ፣ ዓለምም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ እሱ ለዘላለም ይኖራል ነው የሚለው የእግዚአብሔር ቃል። ዛሬ የምንጨፍርበት፣ ዛሬ የምንደሰትበት፣ ዛሬ እንደ ሰዶም የሚስበን ዓለም አንድ ቀን ዓለምም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ እሱ ለዘላለም ይኖራል ይላል። ስለዚህ ወገኖቼ አስረሽ ምቺውን ትተን፣ ዳንኪራውን ትተን፣ ጭፈራውን ትተን ይልቁንም የሎጥን ሚስት እናስባት። እሷ በተሰጣት privilege፣ በተሰጣት opportunity አልተጠቀመችበትም። ይልቁኑ ወደኋላ ዞራ የጨው አምድ ሆና ቀረች። ዛሬም ወደኋላ የሚጎትተን ነገር የጨው አምድ እንዳያደርገን ወገኖቼ፣ እግዚአብሔር ዕድሜ የሰጠን፣ ትዕግስቱ የበዛልን እንድናመልጥ፣ ከዚህ ካለንበት ማጥ ውስጥ እንድንወጣ እንደሆነ ልናስብ ይገባል። እሷ ግን አካሏ physically ወጣ፣ ልቧ ግን አልወጣም። ዛሬ እኮ ብዙዎቻችን ክርስቲያኖች ነን፣ ጌታ ኢየሱስን ተቀበልን ወይም ደግሞ አማኞች ነን እንላለን፣ ወደ እግዚአብሔር ቤት እንሄዳለን። ግን Physically ነው እንጂ እኮ የምንሄደው፣ አብዛኞች ልቦቻችን የት እንደሆነ እኛ እናውቀዋለን። ውሏችን የት እንደሆነ፣ ልባችንን የሚስበው እንደ ማግኔት የሚስበን ምንድን ነው? ወደኋላ የሚጎትተን እንደ ሎጥ ሚስት። ወገኖቼ፣ የተሰጠንን privilege እንጠቀምበት። እግዚአብሔር serious እንደሆነ ልናስብ ይገባል። በመላእክት የተነገረው ቃል እንዲህ serious ከሆነ በመጨረሻ ዘመን በልጁማ የተናገረን ቃል ምን ያህል serious እንደሆነ ልናስብ ይገባል። ሌላ problem ሟ መላእክትን አልታዘዘችም። አያችሁ፣ እግዚአብሔር ከሰማይ ድረስ የላከው መልአክ እኮ ሶዶምን አጥፋ እነሱን ደግሞ አስመልጥ ብሎ ነው። እሷ ግን አልታዘዘችም። የተወሰነ ማይል ስታዛለች። አዎ፣ እስከ ዞዋር ደርሳለች፣ ከተማ ገብታለች። ዞራችሁ አትዩ ተብሏል። የሚገርማችሁ ዞራ አየች። ይሄ ያለመታዘዝ ነው። ወገኖቼ፣ ዛሬ ግማሽ 50-50 የምንታዘዝ ሰዎች አለን። ወደ ጌታ ስንመለስ ሙሉ በሙሉ ነው። ግማሽ ልባችን ዓለም፣ ግማሽ ልባችን ደግሞ እግዚአብሔር ቤት። ሁለት እግር በሁለት ቢላ መብላት አይቻልም። ወይ ዓለምን እንምረጥ ወይ ኢየሱስን እንምረጥ። ሁለት ነገር ይዞ የለም። ክርስቶስን የሚከተል ሁሉን ትቶ ነው የሚከተል። ይሄ ማለት ከሰው ጋር እንኖርም ከሰው ጋር እንበላም አንጠጣም ማለት አይደለም። አንድ ነገር እንወቅ፣ ልባችንን ወደ ዓለም የሚስብ ነገር፣ ይሄ ነገሮች ወገኖቼ እንደ ሎጥ ሚስት ነገ privilege ኣችንን ተጠቃሚ እንዳንሆን ያደርገናል። ሌላው ችግሯ እንደ ባሏ የማየት ችግር አላት። ምንድን ነው? ባሏ ወደ ሶዶም የገባው አብርሃም ምረጥ አለው። አንተ ግራውን ብትመርጥ እኔ ቀኙን፣ አንተ ቀኙን ብትመርጥ እኔ ግራውን ብሎት በዘፍጥረት 13 ላይ አስመርጦት፣ ሎጥ ግን ሰዶም ለምለም ስለሆነች እንዳውም እንደ እግዚአብሔር ገነት ስለሆነች ለከብቶችም ጥሩ ነው ብሎ የመረጠው ሰዶምን ነው። የሰዶም ሰዎች ግን ክፉ እንደነበሩ፣ የሰዶም ሰዎች ደግሞ ያው የዘመኑ አይነት ችግር እንዳለባቸው ሎጥ አላወቀም። ምርጫው ግን green ኑን አይቶ ለምለሙን አይቶ ሄደ። አያችሁ፣ ዛሬ ዓለም ብዙዎችን የምታታልለው እኮ በብልጭልጯ ነው። ውስጧ ግን መርዝ እንዳለው፣ ውስጧ ግን ክፋት እንዳለው፣ በውስጧ ግን ስንት አመፅ እንዳለ አናውቅም። ብዙ ሰዎች በዓለም ለመዝናናት ለመጨፈር ይፈልጋሉ። ወገኖቼ፣ ይሄ ዛሬ የምንመኘው ዛሬ የምንጓጓለት ዓለምን ሁሉ ሰው ቢያተርፍ ነገር ግን ነፍሱ ቢያጎድል ምን ይጠቅመዋል ነው የሚለው። የሎጥ ሚስት ሎጥ ሶዶምን አይቶ green መሆኗን ያችን ከተማ እንደመረጠ እሷ ደግሞ እንዲሁ በአይን በ sight ተሳበች። ወገኖች፣ ጻድቅ በእምነት በህይወት ይኖራል ነው የሚለው የእግዚአብሔር ቃል። ሰዎች ጌታን የሚከተሉት ወይም እግዚአብሔርን የሚከተሉት በማመን በማየት አይደለም። የሶዶምን መርጦ የሄደው በማመን ሳይሆን በማየት ነበር። Green ኗን አይቶ ነበረ። የሎጥ ሚስትም ደግሞ አትዩ እየተባለ ያየችውና የጨው አምድ ሆና የቀረችው በማየት ስለምትመላለስ ነው። ወገኖቼ፣ በማየት መመላለስ የለብንም፣ በእምነት ነው። ጻድቅ በእምነት በህይወት ይኖራል ነው የሚለው። ይሄ እንግዲህ በ privilege ዋ አለመጠቀሟን ያሳየናል። ወገኖቼ፣ ዛሬስ እኛ እንዴት ነን? ራሳችንን ልንጠይቅ ይገባል። ታዲያ የሎጥ ሚስት privilege ነበራት። Problem ሟን አየን። የደረሰባት ታዲያ ፍርድ ምንድን ነው? Pillar ነው የሆነችው። የጨው pillar ወይም የጨው አምድ ነው የሆነችው። የጨው አምድ ያደረጋት ምንድን ነው? አለመታዘዟ ነው። ሁለተኛ ጴጥሮስ ምዕራፍ 2 ከ6 እስከ 8 እንደዚህ ይላል። ኃጢአትን ያደርጉ ዘንድ ላሉት ምሳሌ አድርጎ ከተማዎችን ሰዶምን፣ ጎሞራን አመድ እስኪሆኑ ድረስ አቃጥሎ ገልብጦ ከፈረደባቸው ጻድቅ ሎጥን በመካከላቸው ሲኖር እያየና እየሰማ ዕለት ዕለት በአመፀኛ ስራቸው ጻድቅ ነፍሱን አስጨንቆ ነበርና በአመፀኞች ሴሰኛ ኑሮ የተገፋውን ያንን ጻድቅ ካዳነ ይላል። አያችሁ፣ ሁለት ነገር አለ። ኃጢአትን ያደርጉ ዘንድ ላሉ ምሳሌ አድርጎ፣ የሰዶምን ሰዎች ኃጢአትን ሊያደርጉ ላሉ ሰው ምሳሌ አድርጎ ከተማዎችን ሰዶምንና ገሞራን አመድ እስኪሆኑ ድረስ አቃጥሎ ይላል፣ ገልብጦ ከፈረደባቸው ይላል። አያችሁ፣ የሰዶምን ሰዎች አመድ እስከሚሆኑ ድረስ ነው። Ash ሆነዋል። እንዳለ ነው የተቃጠሉት። ለምን? አለመስማታቸው፣ በአመፃ ስራቸው በመሄዳቸው ነው። ጻድቅ ሎጥን ግን አዳነው ነው የሚለው። እንዲሁ ደግሞ ዛሬ የሎጥን ሚስት አስቧት ሲል በኃጢአት ላደረጉ ምሳሌ አድርጎ ሰዶምን እንደገለበጠ፣ ከተማዎችን ሁሉ እንዳፈረሰ፣ እንደገና ደግሞ ሰዶም ጎሞራን አመድ እስከሚሆኑ ድረስ አቃጥሎ ከገለበጠ፣ ዛሬም መዳን በክርስቶስ እንደሆነ አምነው ለማይድን ሁሉ መጨረሻ ፍርድ እንዳለ ልናውቅ ይገባል። የእግዚአብሔር ቃል የሚለው አንተ እመን ቤቶችህም ትድናላችሁ ነው። ሎጥ እሱና ቤተሰቦቹ ድነው ነበር። የሎጥ ሚስት ግን ወደኋላ በመመልከቷ የጨው አምድ ሆነች። አያችሁ፣ ምንም የጻድቅ ቤተሰብ ብትሆን፣ ምንም የጻድቁ የአብርሃም ቤተሰብ ብትሆን፣ ምንም የሎጥ የጻድቁ ሚስት ብትሆን፣ ምንም መልአክ እጆቿን ቢይዙ፣ ምንም መልአክ በቤቷ ብታስተናግድ፣ ምንም ከሰዶም ወጥታ ዞዓር ብትገባ፣ አያችሁ፣ በተሰጣት privilege ሁሉ ተጠቃሚ ሆና እንኳን የትም ብትደርስ ግን በመላእክት የተነገረውን ትእዛዝ ባለመስማቷ የጨው አምድ ሆና ቀረች። ወገኖቼ፣ የሎጥን ሚስት አስቧት ይላል ኢየሱስ። ኢየሱስ የሎጥን ሚስት አስቧት ሲል ወደኋላ አትመልከቱ እያለ ነው። ዘፍጥረት 19:17 ላይ እንዲህ ብሏቸው ነበር መልአኩ። ወደ ሜዳም ካወጧቸው በኋላ እንዲህ አለው መልአኩ ለሎጥ፣ ራስህን አድን፣ ወደኋላ አትይ፣ በዚህም ዙሪያ ሁሉ አትቁም፣ እንዳትጠፋም ወደ ተራራው ሸሽተህ አምልጥ፣ እንዳትጠፋም ብሎት ነበር። ከዛም ግን ቁጥር 23 ላይ ሎጥ ወደ ዞዓር በገባ ጊዜ ፀሐይ በምድር ላይ ወጣች፣ የሎጥ ሚስት ወደ ኋላ ተመለከተች፣ የጨው ሐውልት ሆነች። ታዲያ ማን blame የሚደረግ? እግዚአብሔር ማስጠንቀቂያ ተናግሯል በመልአኩ፣ እንዳትጠፋ ብሎታል። ሎጥም እኔ የጻድቅ ሰው ቤተሰብ ነኝና አልጠፋ አይሰራም። እኔ እኮ የአብርሃም ቤተሰብ ነኝ፣ ባሌ እኮ ጻድቅ ሎጥ ነው፣ አይሰራም። እንዴ እኔ እኮ መልአክ በእጄ ይዞኛል። እኔ እኮ መልአክ miracle ሲያደርግ አይቻለሁ። እኔ እኮ መልአክን በቤቴ አስተናግጃለሁ ብትል አይሰራም። ትእዛዝ አልሰማችም። ስለዚህ ጠፋች። የሎጥን ሚስት አስቧት ይላል። ወገኖቼ፣ የሎጥን ሚስት ማሰብ የሚያስፈልገን ለምንድን ነው ብንል እግዚአብሔር በቃሉ serious ነው። ማናችንም ብንሆን እግዚአብሔር privilege ይሰጠናል። በ privilege ኡ መጠቀም እድላችን ነው። ነገር ግን በተሰጠን ነገር ላይ serious ባንሆን፣ እኛ እግዚአብሔር የሚሰጠንን privilege for granted እንዳው እንደምንም እየቆጠርነው የምንጓዝ ከሆነ ወገኖቼ፣ በኋላ ላይ ግን ኢየሱስ እኔ አልፈርድባችሁም አለ። የሰማችሁት ቃል እሱ ራሱ ይፈርድባችኋል አለ። እዚች ሴት ላይ የፈረደባት የሰማችው ቃል ነው። ትጠፋላችሁ ብሎ ነበረ፣ ጠፋች። ኢየሱስም የሎጥን ሚስት አስቧት ብሏል። ወገኖቼ፣ እንግዲህ እኛም ዛሬ እግዚአብሔር privilege ሰጥቶናል። በራሳችን problem ብቻ እንዳንጠፋ እግዚአብሔር ሆይ እባክህን ካንተ ጋራ ልታስመልጠኝ፣ ሊመጣ ካለው ፍርድ፣ ሊመጣ ካለው ቁጣ ልታወጣኝ ስትመጣ፣ መልአክን ልከህ ስታወጣኝ፣ opportunity ስትሰጠኝ፣ እድሜ ስትሰጠኝ፣ ጤና ስትሰጠኝ፣ በዚህ በሰጠኝ privilege እንድጠቀም እርዳኝ።
ራሴን እግዚአብሔር ሆይ በሰጠኝ እድሜና ጤና አንተን እንዳከብርና አንተን እንድታዘዝ እርዳኝ እንበለው። አለበለዚያ ወገኖቼ እንደ ሎጥ ሚስት ወደኋላ የምንመለከት ከሆነ፣ እንደ ሎጥ ሚስት ወደኋላ የቀረኝ ነገር አለ ብለን ዓለምን ብንል ዓለምም ምኞቱም ያልፋሉ፣ የእግዚአብሔር ፈቃድ ግን የሚያደርግ ለዘላለም ይኖራል ይላል። ስለዚህ በዓለም ላይ ስንኖር እግዚአብሔር እድሜ ሰጥቶናል፣ ጤና ሰጥቶናል። ግን ይህንን የሰጠን እድሜና ጤና ምንድን ነው? እግዚአብሔር በሰጠን opportunity ዎች እንድንጠቀም ነው። ግን ነገ ይህንን chance የምናጣበት ጊዜ እንዳይመጣ የሎጥን ሚስት አስቧት ይላል። የሎጥ ሚስት ላይ ይህንን ሁሉ የጻድቅ ቤተሰብ ሆና፣ ባሏም ጻድቅ ሆኖ፣ አብርሃም ጻድቅ ሆኖ እግዚአብሔር serious እርምጃ ከወሰደ እያንዳንዳችን እኔ ክርስቲያን የአገልጋይ ልጅ ነኝ፣ እኔ እንደዚህ ነኝ ብንል የማይሰራ ነው። ይልቁኑ በዚህ ሰዓት የሎጥን ሚስት አስቧት ብሎናል። ጌታ ኢየሱስ ደግሞ ያለን ምክንያት አለው። ስለዚህ የጌታን ቃል አክብረን ልንሰማ ይገባል። እስቲ ጌታ ሆይ የሰጠኝ opportunity ምንድን ነው? የሰጠኝ privilege ምንድን ነው? የኔስ problem ምንድን ነው? ጌታ ሆይ problem ኤን አስወግጄ ከአንተ ጋር መስማማት እንድችል እርዳኝ እንበል፣ እንጸልይ። እግዚአብሔር አምላካችን ሆይ የሎጥን ሚስት አስቧት ብለህናል። በዚህ ቃል ተናግረህናል። በሰጠን privilege ኦች ሁሉ ተጠቃሚ እንድንሆን እርዳን። ጌታ ሆይ ቃልህን serious አድርገን እንድንወስድ እርዳን። ማሾፉ፣ ማላገጡ፣ ጌታ ሆይ ቸልተኛ መሆኑ፣ ስንፍናው፣ ማመንታቱ፣ መፍራቱ፣ ወደኋላ ማፈግፈጉ ሁሉ አያዋጣንም። ይልቁኑ ለቃልህ ታዛዦች እንድንሆን እርዳን። እንዲሁ ደግሞ ህይወታችንን ጌታ ሆይ ከጥፋት አስመልጣት። በኢየሱስ ስም አሜን። ጌታ ይባርካችሁ ወገኖቼ። እንግዲህ የሎጥን ሚስት አስቧት ብሏል ጌታ ኢየሱስ። እናስባት። ስናስባት problem ሟን አንርሳ። ስናስባት የተሰጣትን privilege አንርሳ። ስናስባት የመጣባትን ፍርድ አንርሳ። ጌታ ይባርካችሁ። መልካም ጊዜ።